አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ተከታታዮች እንዴት ናችሁ? እንዴት ቆያችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬም ከሰሐቦች ታሪክ የሙዓዝ ኢብን ጀበል ረዲየላሁ አንሁ ታሪክ ክፍል 1 ይዤላችሁ መጥቻለሁ። ሙዓዝ ኢብን ጀበል ረዲየላሁ አንሁ ከቤተሰቡና ከትውልድ ቀዬው ርቆ በአላህ መንገድ ጥሪ በማድረግ ላይ እያለ በፍልስጤም ምድር ያረፈ ታላቅ ሰሃባ። ሙዓዝ ኢብን ጀበል ረዲየላሁ አንሁ እውነተኛው የህይወት መመሪያው ቁርአንን የአረቢያን ምድር ማሽበረቅ በጀመረበት ጊዜ የየስሪብ ታዳጊ ወጣት ነበር። ውብ፣ ማራኪ፣ መልካም ጸባይ የተላበሰ ወጣት ሙዓዝ ረዲየላሁ አንሁ እስላምን የተቀበለው ከሂጅራ በፊት በየስሪብ መዲና ከተማ የቁርአንን ጥሪ እንዲያስተምር ከመካ በተላከው በሙስዓብ ኢብን ኡሜር ረዲየላሁ አንሁ አማካኝነት ነው። ሙዓዝ ረዲየላሁ አንሁ ከሂጅራ አንድ ዓመት ቀደም ብሎ ወደ መካ ተጉዞ ከረሱል ሰለላሁ ዐለይሂ ወሰለም መኖሪያ ቤት፣ በሌላ ጊዜ ደግሞ ከመካ ውጭ በሚና ሸለቆ አቀባ በተባለው ቦታ ከረሱል ሰለላሁ ዐለይሂ ወሰለም ጋራ ቃል ኪዳን ባይዓ ከገቡት 72 የየስሪባውያን አንዱ ነው። በበይዓዊም የየስሪብ ሙስሊሞች ጥቂት ሴቶች ጨምሮ ነቢያችን ሰለላሁ ዐለይሂ ወሰለም ለመደገፍና ማንኛውም አይነት መስዋዕትነት ለመክፈል ዝግጅታቸውን አረጋግጠዋል። ሙዓዝ ረዲየላሁ አንሁ ያኔ በሙሉ ስሜት ረሱል ሰለላሁ ዐለይሂ ወሰለም እጅ ጨብጦ ወዳጅነታቸውን ከገለጹት አንዱ ነው። ሙዓዝ ረዲየላሁ አንሁ ከመካ ወደ መዲና ሲመለስ ከጓደኞቹ ጋራ በመሆን የአጋሪዎቹ ጣዖታትን ከቤታቸው ለማስወገድ እና ለመደምሰስ አንዱ ቡድን አቋቁሞ በዘመቻቸው በከተማው እውቅያ የነበረው አምር እብን አል ጁምዓ የተባለ ሰው ሊሰልም ችሏል። ታላቁ ነቢይ መዲና ከደረሱ ጀምሮ ሙዓዝ ረዲየላሁ አንሁ በተቻለው መጠን አይለያቸውም ነበር። ቁርአን እና ሸሪዓዊ እውቀትን ከረሱል ሰለላሁ ዐለይሂ ወሰለም አጥንተዋል። ምሁር ለመሆኑ በቅተዋል። ሙዓዝ ረዲየላሁ አንሁ በሄደበት ቦታ ሁሉ አወዛጋቢ የህግ ጥያቄዎች ይቀርቡለት ነበር። ምሁርነቱም የሚያረጋግጥ ሰርተፊኬት ያገኘው ከራሳቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር። ሐላልና ሐራም ነገሮችን በተመለከተ አቻ የሌለው ምሁር ሙዓዝ ኢብን ጀበል ነው በማለት ረሱል ሰለላሁ ዐለይሂ ወሰለም መስክሮለታል። ሙዓዝ ረዲየላሁ አንሁ ለረሱል ሰለላሁ ዐለይሂ ወሰለም ኡማ ካበረከታቸው ታላቅ አስተዋጽኦዎች አንዱ በረሱል ሰለላሁ ዐለይሂ ወሰለም ዘመን ቁርአን ከሰበሰቡት ስድስት ሰዎች አንዱ መሆኑ ነው። ሰሃባዎች አዋቂውን ሙዓዝ በታላቅ አክብሮት እና ፍቅር ይመለከቱት ነበር። ረሱል ሰለላሁ ዐለይሂ ወሰለም እና ሁለቱ ተከታታይ ኸሊፋዎቻቸው ይህንን ትልቅ ተሰጥኦና ኃይል ለኢስላም ግልጋሎት አውሎታል። ከመካ ነፃ መውጣት በኋላ ነገድ ቁረይሽ በነቂስ እስላምን ተቀበለ። በዚህ ወቅት ረሱል ሰለላሁ ዐለይሂ ወሰለም የኢስላም መሰረቶችና የህግጋቶቹን ቃላትና መንፈስ ማሳወቅ የሚያስችላቸው መምህር ማስፈለጉን ወዲያውኑ ተረዱት። ከዚያም አቲተብ እብን ኡሰይን ረዲየላሁ አንሁ ምክትሉ አድርገው ሙዓዝ ረዲየላሁ አንሁ ከእርሳቸው ጋር ቆይቶ መካውያንን ቁርአን እና የኢስላም ስርዓትን እንዲያስተምር መደቡት። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከተመለሱ ከጥቂት ጊዜ በኋላ የየመን ነገስታት መጥተው ከህዝቦቻቸው ጋር እስላምን የተቀበሉ መሆናቸውን ለረሱል ሰለላሁ ዐለይሂ ወሰለም አስታወቁ። የሚያስተምሯቸው መምህራን እንዲመደቡላቸው ጠየቁ። ለዚህ ከፍተኛ ኃላፊነትም በሙዓዝ ረዲየላሁ አንሁ የሚመራው ግብረ ኃይል ወደ የመን ላኩ። መሪውን ሙዓዝ ብን ጀበል ረዲየላሁ አንሁ አድርገው ላኩ። ከመሄዱ በፊት ግን የሚከተሉትን ጥያቄዎች አቀረቡለት ነበር። በህዝቦቹ መካከል ምንን መሰረት በማድረግ ነው የምትፈርደው? የአላህን ክታብ መሰረት በማድረግ በማለት ሙዓዝ ረዲየላሁ አንሁ መለሰ። ያንን ችግር በተመለከተ በቁርአን ምንም ነገር ካጣሃስ ተብሎ ሲጠየቅ በአላህ ነቢይ ሰለላሁ ዐለይሂ ወሰለም ሱና መሰረት። በዚህ ውስጥ እንደዚሁ መፍትሄ ካጣሃስ ብሎ ሲጠየቅ የራሴን ትክክለኛ ፍርድ ለመስጠት የአይምሮዬን አሰራዋለሁ፣ ኢጅቲሃድ አደርጋለሁ አለ ሙዓዝ እብን ጀበል ረዲየላሁ አንሁ። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልስ ረክተው ምስጋና ለአላህ ይገባው፣ የነቢዩን ልዩ ልዑክ ነቢዩ ወደ የሚያረካ መልስ የመራው ለሆነው ጌታ አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ለዚህ የብርሃንና የነፃ መውጫ መምሪያ ልዑካን ቡድን አሸኛኘት አድርጎለታል። ከሙዓዝ ረዲየላሁ አንሁ ጎን ለጎን የተወሰኑ ርቀቶችን ተራምደዋል። በመጨረሻም ሙዓዝ ሆይ፣ ምናልባት ከዚህ ዓመት በኋላ ላታገኘኝ ትችላለህ። ስትመለስ የምታየው መስጊዴን እና መቃብሬን ሊሆን ይችላል አሉት። ሙዓዝ ረዲየላሁ አንሁ ስቅስቅ ብሎ አለቀሰ። አብረውትም ያሉት እንደዚያው አለቀሱ። ከሚወዳቸው ነቢዩ ሰለላሁ ዐለይሂ ወሰለም የመነጠል ከፍተኛ የሐዘን ስሜት ልቡን በረበረው። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ትንቢት ትክክለኛ ነበር። ከዚያች ጊዜ በኋላ ሙዓዝ ረዲየላሁ አንሁ አይኖቹ ረሱል ሰለላሁ ዐለይሂ ወሰለም አሊያም። ሙዓዝ ከየመን ተልእኮውን ጨርሶ ሳይመጣ ረሱል ሰለላሁ ዐለይሂ ወሰለም ሞቱ። ሙዓዝ ረዲየላሁ አንሁ መዲና ሲመለስ ይህቺ የተባረከች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር አብሮ የመሆን እድል እንግዲህ አለማግኘቱን ሲያይ ማልቀሱንና መንሰቅሰቁ የሚጠየቅ አይሆንም። በዑመር ረዲየላሁ አንሁ የከሊፋነት ዘመን ሙዓዝ ረዲየላሁ አንሁ ለበኑ ኪላብ ነገድ ድጎማቸውንና ከሀብታሞች የሚመጣውን ምጽዋት ለድሆች ለማካፈል ተልኮ ነበር። ስራውን ካጠናቀቀ በኋላ ባዶ እጁን ወደ ቤቱ ተመለሰ። ሚስቱ ኮሚሽነሮች ለቤተሰቦቻቸው ይዘዋቸው የሚመለሱትን ስጦታዎች የታሉ ስትል ጠየቀችው። እሱም ንቁ ተቆጣጣሪ ነበረኝ፣ አጥብቆ የሚቆጣጠረኝ ብሎ መለሰላት። በረሱል ሰለላሁ ዐለይሂ ወሰለም እና በአቡበክር ረዲየላሁ አንሁ የታመንክ ሰው ነበርክ። አሁን ዑመር ረዲየላሁ አንሁ መጥቶ አንተን የሚከታተል ተቆጣጣሪ አስከተለ ስትል በመደነቅ ቁጣዋን ገለጸች። ነገሩ ከዑመር ረዲየላሁ አንሁ ቤተሰቦች ለሆኑ ሴቶች በምሬት ስለነገረቻቸው ወሬው ለዑመር ረዲየላሁ አንሁ ደረሰላቸው። ዑመር ሙዓዝን አስጠርተው እኔን አንተንም የሚቆጣጠር ተቆጣጣሪ ልኬብሃለሁን? አሉት። እሱም አይ የለም አልኩም አሚረል ሙእሚኒን፣ ነገር ግን የኔ ስትጠይቀኝ ያገኘሁት ምክንያት እሱ ብቻ ነበር ብሎ መለሰላቸው። በሁኔታው ዑመር ረዲየላሁ አንሁ ሳቁና ይህ እንደሚያስደስትህ ተስፋ አደርጋለሁ ብለው የሆነ ስጦታ ሰጡት። በዑመር ረዲየላሁ አንሁ ዘመን ኸሊፋ የሶሪያው አስተዳደር የዚድ እብን አቡ ሱፊያን የሚከተለውን መልእክት ለከሊፋው ላኩ። አሚረል ሙእሚኒን ሆይ፣ የሶሪያው ሕዝብ ብዙ ነው፣ ከተሞቹን አጥለቅልቋቸዋል። ቁርአንን የሚቀሩና የእስላምን ስርዓት የሚያስተምሩ መምህራን ያስፈልጓቸዋል። ከዚህ በኋላ ዑመር ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በነበረውና ቁርአንን የሰበሰቡ አምስት ሰዎች መረጡ። ሙዓዝ እብን ጀበል ረዲየላሁ አንሁ፣ ኡበይዳ እብን አስሰሚት፣ አቡ አዩብ አልአንሳሪ፣ ኡበይ እብን ከዓብ እና አቡ ደርዳዕ ረዲየላሁ አንሁም ነበሩ ተመራጮቹ። ሰብሳቢዎቹ በሶሪያ የሚገኙ ወንድሞቻችሁ ቁርአን የሚያቀሩ እና የኢስላም ስርዓትን የሚያስተምሯችሁ ሰዎች በመላክ እንዲረዷቸው ጠየቁኝ። አላህ ይባርካችሁ እና ሶስት ሰዎች ከመካከላችሁ ምረጡልኝ። ነገሩን ለምርጫ ካላቀረብኳችሁት ከመካከላቸው ራሴ ሶስት ሰዎችን እመርጣለሁ አለ ዑመር ረዲየላሁ አንሁ። ምን ለዚህ ምርጫ ያስፈልገዋል ሲሉ ተሰብሳቢዎቹ ጠየቁ። አቡ አዩብ ሽማግሌ ነው፣ ኡበይ ደግሞ ታሟል። ይህ ደግሞ ሶስታችን ብቻ ያስቀረናል። በዚሁ ተስማሙ። ሶስታቸውም መጀመሪያ ወደ ሂምስ ሄዱ። እዚያ ባሉት ህዝቦች ሁኔታ ካረካችሁ አንደኛችሁ ሂምስ ቀርቶ የቀራችሁት ወደ ደማስቆና ፍልስጤም ሂዱ የሚል ትዕዛዝ ተነገራቸው። በትዕዛዙ መሰረት ኡበይድ እብን አስማሚት ረዲየላሁ አንሁ በሂምስ ሲቀር አቡ ደርዳ ረዲየላሁ አንሁ ወደ ደማስቆ፣ ሙዓዝ ረዲየላሁ አንሁ ደግሞ ወደ ፍልስጤም ተጓዙ። ሙዓዝ ረዲየላሁ አንሁ ፍልስጤም ውስጥ ነበር በጠና የታመመው። ክፍል 2 ይቀጥላል። ወደ ሞት አፋፍ ሲቃረብ ፊቱን ወደ ካዕባ አዙሮ ሞት እንኳን ደህና መጣ፣ የጠፋ እንግዳ ከረጅም ጊዜ መጥፋት በኋላ መጥቷል ሲል ተደምጧል። ወደ ሰማይ እያመላከተም ዓለምን አልፈልጋትም፣ የህይወት ቆይታ ያም መርዘሙን አልፈልግም፣ ጌታዬ አማኝ ነፍስን እንደምትቀበል ነፍሴን በእዝነትህ ተቀበላት ሲል ፈጣሪውን ተማጽኗል።
እነሆ ታላቁ ሶሐባና ተፋላሚው ሙዓዝ ኢብኑ ጀበል ረዲየላሁ አንሁ በዚህ ሁኔታ ከቤተሰቦቻቸውና ከትውልድ ቀዬው ርቆ በጌታው መንገድ ጥሪ በማድረጉ ላይ እንዳለ በፊልስጤም ምድር ሞተዋል።